ሁለተኛው የሚኒስቴር መስሪያ ቤቶችና ተጠሪ ተቋማት የ100 ቀናት እቅድ አፈጻጸም ግምገማ እየተካሄደ ነው። የጠቅላይ ሚኒስትር ጽህፈት ቤት የፖሊሲና የአፈጻጸም ክትትል ቡድን በሚኒስቴር መስሪያ ቤቶች ግምገማዎችን አድርጓል። የአሁኑ ግምገማ ከጥር 21 እስከ ሚያዝያ 20 የተከናወኑ ተግባራትን የሚመለከት ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያቀርብልን ባልደረባችን አላዛር ታደለ በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ውለሃል? እስቲ በግምገማው የ100 ቀናት የተቋማት አፈጻጸም እንዴት ታየ የሚለውን ጠቅለል አድርገህ ብታቀርብልን።
አመሰግናለሁ ሰለሞን። አስቀድመህ አንተም በመግቢያ ላይ እንደጠቀስከው ሁለተኛው ዙር የ100 ቀናት የመንግስት አስፈጻሚ ተቋማት የእቅድ አፈጻጸም ነው በዛሬው ዕለት እየተገመገመ የሚገኘው። የግምገማውን እየመሩ ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የሀያዎችም የመንግስት አስፈጻሚ ተቋማት የ100 ቀናት አፈጻጸም ሪፖርታቸው ነው የቀረበው። እንደሚታወሰው የአንደኛው ዙር የ100 ቀናት የእቅድ አፈጻጸማቸው ተገምግሞ ነው ለሁለተኛው ዙር አስተያየት ሰጥታቸው ይህ የሁለተኛው ዙር የ100 ቀናት የእቅድ አፈጻጸም የጀመረው ማለት ነው። ከጥር 11 እስከ ሚያዝያ 20 ባሉት ቀናት ውስጥ ነው የሁለት እቅድ አፈጻጸማቸው ተግባራዊ የተደረገው የሁለተኛው ዙር የ100 ቀናት የእቅድ አፈጻጸም ማለት ነው። አሁን ላይ የምንገኘው ሶስተኛው ዙር የ100 ቀናት የእቅድ ወቅት ላይ ነው አሁን ላይ የምንገኘው ማለት ነው። በእነዚህ ተቋማትም በእነዚህ ወቅትም ተቋማቱ ሊያከናውናቸው አቅዷቸው የነበሩ ነገሮችን በዋናነትም አንደኛ ድንገተኛ ጉብኝት በማድረግ፣ ሁለተኛ አገልግሎት ከሚሰጧቸው የህብረተሰብ ክፍሎች ጋር ውይይቶችን በማድረግ፣ እንዲሁም ደግሞ ተቋማቱ ከሚልኩት ሪፖርት በመነሳትና ሌሎች ምልከታዎችንም ተጨማሪ ምልከታዎችን በማድረግ ነው። በዛሬው ዕለት የሀያዎቹም ተቋማት ጥቅል የ100 ቀናት አፈጻጸም ሪፖርት ቀርቦ ሁሉም የመንግስት አስፈጻሚ አካላት በተገኙበት ውይይት የተካሄደ የሚገኘው ማለት ነው። በዋናነትም የአፈጻጸማቸውን ስንመለከት በእነዚህ 100 ቀናት ከመጀመሪያው ዙር በተሻለ መልኩ እቅዳቸውን የሚለካ፣ የሚቆጠርና እንዲሁም ደግሞ ሊደረስ የሚችል እቅድ ነው አቅደው ያስገቡት መስሪያ ቤቶቹ። ይህንንም እቅድ ለማስፈጸም ሲሉ የሄዱባቸው እርምጃዎችና ያከናወኗቸው ስኬቶች በበጎነት ተነስቷል። በዋናነትም የሚስተዋሉ የህግ ክፍተቶችና የህግ ችግሮች ያሉባቸውን ጉዳዮች ላይ ለመሙላት የረቂቅ ህግ ዝግጅቶች ተካሂደዋል። አንዳንዶቹ ወደ ሚኒስትሮች ምክር ቤት እስከ ህዝብ ተወካዮች ምክር ቤትም የተመሩ ህጎች ነበሩና ይህ በአጠቃላይ በብዙዎቹ ሚኒስቴር መስሪያ ቤቶች በጠንካራ ጎን የታየ ነው። ከማህበረሰቡ ጋር ተቀራርቦ መስራት፣ ገቢ አመንጪና ገቢ ሰብሳቢ የሆኑ መስሪያ ቤቶች ደግሞ የገቢ አሰባሰብ ደረጃቸውን ከፍ ለማድረግ የሰሯቸው ስራዎች እንዳለና ከዚህ ቀደም የነበሩ አላሰሩ ያሉ ህጎችን በማስተካከል ረገድም ሰፊ ስራ መስራታቸውን የተገለጸው። ዜጎችን ማዕከል ባደረገ መንገድ በተሰራ ስራም በተለይም ደግሞ የውጭ ጉዳይ ሚኒስቴር ባከናወናቸው ስራዎች በውጭ ሀገራት በእስር ተዳርገው የነበሩ ዜጎች እንዲሁም ደግሞ በህገወጥ መንገድ ከሀገራቸው ሊወጡ የነበሩ ዜጎች ወደ ሀገራቸው እንዲመለሱ በማድረግም በርካታ ውጤታማ ስራዎች መሰራታቸው ተነግሯል። ነገር ግን አሁንም ቢሆን በተለይም ከገንዘብ ሚኒስቴር አንጻር የበጀት ጉድለትን አጣጥሞ ከመሄድ አንጻር በዋናነትም የወጪ ቅነሳ ከማድረግ ባለፈ የሀገር ውስጥ ገቢን ማሳደግና የበጀት ገቢን ማሳደግ ላይ መሰራት እንዳለበት፣ ከዛ ባለፈም የገቢዎች ሚኒስቴርን አካቶ እንዲሁም ደግሞ ሌሎች በተለይም ደግሞ የንግድ ሚኒስቴርንም በተመለከተ ንግድ ህግ ስርዓቱ ላይ ያሉ ችግሮችን መቅረፍ፣ የውጭ ቀጥተኛ ኢንቨስትመንትን ማሳደግና ሀገሪቱ ወደ ውጭ የምትልካቸው ምርቶች ከጊዜ ወደ ጊዜ መጠናቸው እየቀነሰ ስለመጣ በዋናነት ይሄ የማዕድንና ነዳጅ ሚኒስቴር ይመለከታል። በተለይም ደግሞ ወርቅን ለአብነት ብናነሳ ከዚህ ቀደም በስፋት ሲላክ የነበረ አሁን ላይ በእጅጉ ቀንሷልና የውጭ ኤክስፖርት የሚደረገውን መጠን ማሳደግ ላይ በስፋት ሊሰራበት እንደሚገባና በዘርፉ ያሉ ችግሮችስ ምንድናቸው የሚለው በአግባቡ ሊለይ እንደሚገባ ነው በዋናነት የተቀመጠው ማለት ነው በግምገማው ላይ። አሁን ድረስ ሰሎሞን፣ ሁሉም የሚኒስቴር መስሪያ ቤቶች ጥቅል እቅዳቸው ነው ቀርቦ የነበረው፣ የእቅድ አፈጻጸማቸው ማለት ነው ቀርቦ የነበረው። አሁን ላይ አስፈጻሚ አካላት ውይይት እያደረጉባቸው ነው የሚገኘው። በቀጣይነት ግን እንደዚህ ሚኒስቴር መስሪያ ቤቶቹ የ100 ቀናት እቅዳቸውና ሌሎች ስራቸውን ከጠቅላይ ሚኒስትሩ ጋር በቀጥታ እየተገናኙ ቶሎ ቶሎ የአፈጻጸም ስርዓታቸውን ሪፖርት የሚያደርጉበት አሰራር በአዲስ መንገድ በሶስተኛው ዙር የ100 ቀናት የእቅድ ወቅት ላይ ተግባራዊ እንደሚደረግ ነው የተገለጸው። ይህ ታዲያ በዋናነትም የመንግስት መስሪያ ቤቶች ተጠያቂነትና ግልጽነትን በፈጠረ መንገድ ስራቸውን እንዲገመገም የሚያስችል ነው። ጊዜው ካበቃ በኋላ ከመገምገም ባለፈም ቶሎ ቶሎ እቅዳቸውና ያከናወኗቸውን ተግባራት በመገምገም ማስተካከያዎች እንዲደረጉም እንደሚያስችል ነው የተገለጸው። በዚህ ይህ ውይይት አሁን እየተካሄደ በሚገኘው ውይይት ታዲያ የቀጣይ አቅጣጫዎችም ይመላከትበታል ተብሎ ነው የሚጠበቀው። ሁሉም ሚኒስቴር መስሪያ ቤቶች ግን የመንግስትን አቅጣጫ በመከተል፣ የመንግስትን የልዩ ትኩረት አቅጣጫዎችን በመከተል እቅዳቸውን እንዲያዘጋጁ፣ እቅዳቸውም ደግሞ የማህበረሰቡን ኢኮኖሚያዊ ማህበራዊና አጠቃላይ ደግሞ የሰላም ጉዳዮች ላይ ማዕከል እንዲያደርግም ነው የተነሳው። ሚኒስቴር መስሪያ ቤቶች በዋናነትም የሰላም ሚኒስቴር፣ የመከላከያ ሚኒስቴርና ከደህንነት ጋር የሚሰሩ ተቋማት በዋናነትም ከዜጎችን ደህንነትና ስርዓት አልበኝነትን በማስወገድ ረገድ፣ የዜጎችን ደህንነት ከማስጠበቅ ረገድም በስፋት ሊሰሩ እንደሚገባ ነው የተነሳው። በዋናነት አሁን ላይ በአዲስ አበባ ከተማና በሌሎች የክልል ከተሞች ላይ እየተስተዋለ ያለውን የተደራጀ ዝርፊያና ስርዓት አልበኝነት ለማስቆም መሰራት እንዳለበት፣ እየተደረገ ያለ ቁጥጥርም ዋነኛ የወንጀል ድርጊቱን ጠንሳሽና የበላይ ሆኖ የሚመሩ ዜጎች ሰዎችን፣ ወንጀለኞችን፣ ተጠርጣሪዎችን መያዝ ላይ ማዕከል ተደርጎ ሊሰራበት እንደሚገባም እስካሁን ሰዓት ድረስ በተደረገ የውይይት መድረክ ላይ ማመላከቻዎች ተነስተዋል። በቀጣይም አቅጣጫ ተቀምጦበት ይህ የውይይት መድረክ ይጠናቀቃል ተብሎ ነው የሚጠበቀው።
መልካም። አልአዛር ታደለ ከጠቅላይ ሚኒስትር ጽህፈት ቤት በቀጥታ መስመራችን ተገኝተህ ላቀረብክልን መረጃ በጣም እናመሰግናለን።